ቻናል ዋን ልዩ የአውደ ዓመት ዝግጅቶቻችንን እያያችሁ ከኛ ጋር ቆይታ እያደረጋችሁ ስለሆነ በጣም እናመሰግናለን። መልካም በዓል ይሁንላችሁ። እንግዲህ በየቤቱ ቤት ያፈራውን የተዘጋጀውን እየተቋደሳችሁ እኛን ደግሞ ምርጫችሁ አድርጋችሁ ስለምታዩን ደስ ይለናል። አሁን የምናልፈው እንግዲህ በጣም ወደምትወዱት ፕሮግራማችን ነው፣ የሙዚቃ ውድድር ፕሮግራማችን እናልፋለን። ባለፈው ሳምንት አድሜ አንተ አልነበርክም፣ ትንሽ እስክስ ብለን ነበረ። በጣም ብዙ ቤተሰቦቻችን ይወዷታል። የቻናል ዋን መግቢያ ሙዚቃችን እሑድን አንድ ላይ በተለይ በጣም ብዙ ሰዎች ይወዷታል እና እየተንቀሳቀሳችሁ ላኩልን ባልነው መሰረት በጣም ብዙ ሰዎች ናቸው፣ ሁለትና ከዛ በላይ ሆናችሁ የዳንስ እንቅስቃሴ እያደረጋችሁ ላኩልን ብለን ነበር። አሁን የምናየው ግን አሸናፊውን ነው መጀመሪያ።
አዎ፣ አሸናፊዎቹ ተለይተው የበግ ሙክት ተሸልመዋል።
አዎ፣ በጉ ላይ ነው አንተ በጣም ትኩረት የምታደርገው።
የኔ ቻናል ዋን የሰጠኝ ሙክት መስከረም ጠባ
ደደደደደ
እያሉ ነው።
እያየሁት ነው፣ እየበላ ነው።
አንተ አትግጠም።
አጥንቱን እየጋጠ ነው።
እና ብዙዎች ደግሞ ከላኩልን ቪዲዮ በላይ በ text message ላይ የስልካችን ጥሪ አድርገነዋል እያሉ ነው። በጣም ነው ደስ የሚለው። አዎ፣ ለነገሩ እንትን ነው እኮ የሆነ ስሜት ቀስቃሽ አይነት ነገር ነው። በጣም ደስ ይላል።
እና ኢትዮጵያዊነት ኢትዮጵያዊ ሙዚቃ ለዛ ስላለው መሀል መሀል ላይ ወደ ሁሉም ብሔር ብሔረሰብ ይወስድሻል እና እሱ ነገሩ ነው የራሴ በጣም ነው የምወድለት።
beat ኡ
ቶሎ ለጆሮ የሚዋሃድ አይነት
የሚዋሃድ አይነት ነው። ናፍቆት በነገራችን ስራ ከመጀመሯ በፊት በጣም ብዙ እንቅስቃሴ የምታደርገው በሱ ላይ ነው። ወደ ተላከልን ቪዲዮ።
እሺ።
እንዴ
እሱ ኦሮምኛ የጨፈረ ነው አይደል?
እሱ ወደ ኦሮምኛ ወሰደ፣ እሷ እንደዚህ ያመጣች።
እሷ mixed ነው፣ ብዙ ነው።
ወሎም ጨፍራለች፣ ጉራጌኛም።
ብዙ ነገር ነው። እስክስታም አለው።
Wow!
በእውነት አንቺ ነው የምተካው። እሺ ይኸው ይኸውልሽ፣ ኧረ
ይሄማ choreography
አሁን ተግባቡ።
አላማውን የተረዱ።
አዎ፣ ተግባቡ።
ኧረ ወሎ ትግርኛም ገባች፣ ትግርኛም ገባች።
ሲያምር ደግሞ ፀጉሯ።
የ140 ነው እንዴ?
እኔ ደሃ ደስ ሲል። አይ 140 ሺህ
ሞራሏ ብቻ ይበቃል በእውነት።
በጣም
በጣም
እና ደግሞ በደንብ የሙዚቃውን ሀሳብ በጣም ተረድተው
ተቀያሪ ነው እና አብራው ነው በደንብ beat ቷን
የተለያየ አይነት የብሔር ብሔረሰብ ሙዚቃ beat ያለበት እና በደንብ በ choreography የተጠና ነው ይመስለው።
እና ይሄንን በነገራችን ላይ በጣም በጣም ነው የምወደው። ቅድም እንዳልኳችሁ የምወድበት ምክንያት የትኛውንም የኢትዮጵያ ብሔር ብሔረሰብ አምጥተህ ብትጨፍርበት ያስጨፍራል።
ያስጨፍራል።
አይ ልጅቷ ላይ ያየ ነው እኮ።
አይገርም?
እኛ ሰራች፣ ጉራጌ ሰራች።
እኔ ያው እስክንትን ዳንስ ስለማችል ከዚህ አላልፍም። አሳየችኝ ግን በደንብ አያስቅም።
ለአሸናፊዎቹ wow።
በጣም እናመሰግናለን።
ሲሆን ደግሞ በጣም ደስ ይላል።
በጣም እደጊልን፣ ትልቅ ቦታ ድረሽልን።
በልጆች ሲሆን በጣም ደስ ይላል።
አዎ።
የ27 ዓመት ምርቃት።
አዎ፣ በጣም እናመሰግናለን። እንግዲህ የሙክት ሽልማት አበርክተናል።
አዎ።
ሌሎቻችሁም እንግዲህ ይኸው በዚህ ምት እንዲህ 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 እያላችሁ ብትልኩልን አመት ባሉን ቢያልፍ እኛ ግን ሙክት መሸለማችንን አናቆምም።
እንዲህ እንዲህ ብቻ አይደለም፣ ብዙ እንዲህ እንዲህ ብለሽ ልታስበኛቸው በነገራችን ላይ ባለፈው እሁድ በእሁድን አንድ ላይ ዝግጅታችን የተለያዩ ተወዳዳሪዎች ልከውልን ድምጻቸውን ቀርጸው በቴሌግራም አድራሻችን ገምግመናቸው ወይም ዳኝተናቸው ነበር።
አልችልም፣ ተናገርኩ እኮ።
አንደኛው የወጣውንም ተወዳዳሪ እንዲያሳውቁን ለተመልካቾቻችን መልእክት አስተላልፈን ነበር። ዛሬ አሸናፊው ተለይቷል። በአዲስ ዓመት ስጦታችንን እኛም የምንሸልም ይሆናል ማለት ነው። በተደጋጋሚ ደወልን እያነሳልን አይደለም። አሸናፊው ብዙዎች በድምጽ ብልጫ ሰጥተውት ሻምፒዮን የሆነው 4 ቁጥር።
4 ቁጥር ነው አይደል? 4 ቁጥር፣ 4 ቁጥር።
ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል፣ ዝንፉ ተቃኝቷል፣ የጎደለው ሞልቷል፣ ድፍርሱ ጠራ ህልሜም ተፈታ፣ የተመኘኋት እጄ ገብታ፣ ብርሃን ፈለጸገች ገና ወጣች ጀንበር፣ እስከ ዛሬ ለኔ ተደብቃኝ ነበር፣ ካደየ ደመቀች የቆንጆ መለኪያ የኩራት ምንጭ የአይኔ መፍኪያ፣ በእውቀት በጨዋነት ውበቷ እስክትገረም ሴቷ በሴቷ ከዓይን ያውጣሽ ነው እንጂ ሌላ ምን እላለሁ? እኔን ስለመረጥሽ አመሰግናለሁ።
ቆይ የማን ዘፈን ነው?
የወንድሙ ጅራ ዜማ ነው። ባለፈው ሳምንት እሑድ ዕለት አልነበረም። አምና ማለት ነው። አምና አልነበርክም።
አምና 2017
2017 ላይ አልነበርክም እና
ግጥሙን ወደው ነው አይደል?
አይ ልጁ ሲዘፍነው በጣም በቃ የተለየብኝ ማለት ግጥሙን ሰማሁትና
እና የሚላኩ ቪዲዮዎችን እኛ እንዳኛለን። ዛሬም ትሳተፋለህ አንተ እና ይሄ ከአቅማችን በላይ ነው ብለን የተሆነው ነበርና
በነገራችን ላይ ብዙዎቹ ከአቅማችን በላይ ናቸው። እሁድን አንድ ላይ እንደ ቤተሰብ እንጫወት ብለን የምናደርገው አይነት ነገር ነው እንጂ ብዙዎቹ ለሙከራ ብለው የሚልኩልን ወይም ለመዝናናት ብለው የሚልኩት ከኛ አቅም በላይ ነው። በእርግጥ እኛም መዶሻ ይዘን አይደለም አልፏል አላለፈ የምንለው፣ እየተጫወትን የምናሳልፈው ነገር ነው።
እኛ የአድማጭ ጆሮ አሁን ማንኛውም ሰው ሙዚቃ የመስማት ወይም ሙዚቃ የመምረጥ አቅም አለው አይደል? አንተ አሁን በጣም የምትወደው ወይም የማትወደው ሙዚቃ አለ። ከዛ አንጻር እኛ እንዴት ነው ደስ ብሎናል ደስ አላለንም እያልን ነው ሀሳብ የምንሰጠው። ግን በዚህ አጋጣሚ በዚህ ሁሉ መሀል ደግሞ በጣም ብዙ የሚያዩ የሙዚቃ ባለሙያዎች ይኖራሉ። ወደፊትም ደግሞ ዙሩ እየከረረ ሲሄድ ትልልቅ የሙዚቃ ባለሙያዎችን ጋብዘን እነሱ የሚዳኙበት አጋጣሚ ይፈጠራል። አሁን ግን እንደ ቤተሰብ፣ እንደ ጓደኛ፣ እንደ ታላቅ እህት፣ እንደ ታላቅ ወንድም ጥሩ ነው ጥሩ አይደለም የሚለውን ሀሳብ እንሰጣለን። ግን ደግሞ አብላጫውን ድምጽ የሚይዙት የእሁድን ቤተሰቦች የእሁድን አንድ ላይ ድምጽ ይሰጧቸዋል።
vote እያደረጉ ነው።
በዛ መሰረት ነው የዛሬው 4 ቁጥር ያሸነፈው ይገባዋል ብለናል። 10,000 ብርህን ልንሸልምህ ደጋግመን ስልክን እየደወልን ነበር፣ ግን አላነሳህም። እንግዲህ የመልእክት በደረሰ ባየኸው ሰዓት ደውልና 10,000 ብርህን ውሰድ። እንኳን ደስ አለ፣ እንኳን አደረሰ። እኛም እንግዲህ በቅርበት ከእሁድን አንድ ላይ ከቻናሏን ቤተሰቦች ጋር ያገናኘናል ያቀራርበናል ብለን ስላሰብን እንጂ የተለየ የሙዚቃ እውቀት ኖሮን አይደለም። እውነትም ደግሞ በጣም እያቀራረበን ከሁሉም የሀገራችን ክፍል ነው የሚላኩትና በጣም ይበልጥ ከምንወዳቸው ቤተሰቦች ጋር እያቀራረበን ነውና ደስ ይለናል።
እና በቀላሉ ደግሞ ከቤታቸው ሆኖ ምንም አይነት ነገር ሳይፈልጉ በስልክ ይልኩልናል። ለነሱ ሞራል የሚሆናቸዋል ደግሞ ይሄም አለ ብለው እንዲነቃቁ ያደርጋል ብለን አስበን ነው። ብቻ እኛም ወደነዋል፣ እነሱም ወደውታል።
የ2018 የመጀመሪያ ተወዳዳሪዎችን ዛሬ እንፈትናለን ወይም እናወዳድራለን። አሸናፊ በአዲሱ ዓመት የፊታችን እሁድ ተሸላሚ ይሆናል ተለይቶ። እንደተለመደው በምንሰጣቸው ኮድ እናንተም አጫጭር መልእክት እየጻላካችሁ በተሰጣቸው ኮድ አማካኝነት ቁጥር 1 ቁጥር 2 እስካለው ድረስ አሸናፊ መሆን ይገባዋል ብላችሁ vote አድርጉ። የእናንተን ድምጽ ደምረን እኛ የፊታችን እሁድ እንሸልማለን። በቀጥታ ወደ ተላኩልን ተወዳዳሪዎች እናልፋለን።
አንድ ቁጥር
አድሜም አለ እንግዲህ ደግሞ ሌላ ሀሳብ ተጨመርና አንተ ግን እንዲህ ስትል ከኪስ የምትመጨረጥ ትመስላለህ።
በይው።
በአንተ ነው ያየሁት የፍቅርን ጣዕም ከምልህ በላይ ያለኝ መውደድ አያበቃ ምን ብታደል የሚወደኝ እንዳንተ ያለ ቆንጆ አፍቃሪ አምላክ ሰጠ። ይብዛም ይነስም ጉዳይ አይጠፋምና ካሳብ ትወደኛለህ እወድሃለሁ የእውነት የመጀመሪያዬ የመጀመሪያዬ የፍቅር ማያዬ አንተ ነህ እጣዬ።
እንትን አይደለም ከየትኛው የግጥም መድብሏ ነው?
ቀረጸችው ሰው ተኝቶ ቤት ውስጥ እንዳይሰማት ምናምን እንደዛ ነው ይመስለው እና የሆነ ሰው እንዳይሰማት እየተሳቀቀች የተቀረጸች
ልክ ነው። ለምን ይሰማታል? ማንም እንዳይሰማች ስለሚሏት
በሹክታ የተዘፈነ ሹክ አለችን ነው እንጂ።
እኔ ዘፈኑን ራሱ ያወቁት ከግማሽ በኋላ ነው። እስከ ግማሽ ድረስ ዜማው
አሁን እቺ ልጅ ሚስጥር ብታወራ እንዴት አድርጋ
ከዚህ
በጣም
ከባድ ነው ለመዳኘት።
ኧረ ከባድ።
አዎ፣ መልካም አዲስ ዓመት ይሁንልሽ እናትዬ።
እንኳን አደረሰሽ።
እንኳን አደረሰሽ። ወደ ሁለተኛው አይደል?
ወደ ቁጥር ሁለተኛው።
ውረጃለኝ ደጅ እንደገና ቁርጤን ሳላውቀው ውሎ የማይቀና ናልጠቀመኝም አሻግሮ ማየቴ ዛሬ ስልድፈር ይውጣ ከአንደበቴ።
አዎ ውረጃ አለኝ።
ምን እሷን ስሰማ ምን ትዝ እንዳለኝ ታውቃለህ? የሆነ ጊዜ ሰርጸ ፍሬ ስብሐት ሲዳኝ ሙዚቀኛ ክፍት አፍ ነው መሆን ያለበት፣ አፉን በደንብ ከፍቶ ነው መዝፈን ያለበት። የምር እንደዛ ሲል ሰምቼዋለሁ። እና ጥርሱ አልተነቃነቀም።
ከኛ ምንም ከኛም ላይ ትውረድልን።
ሙዚቀኛ አፉን ከፍቶ ነው መዝፈን ያለበት።
አይ ትንሽ አፏን ከፈት አድርጋ ምናምን በደንብ ብትዘፍን ግን
አይ በደንብ
ከአፍንጫዋም ወደ ጉሮሯ።
ግን በአፍንጫዋ ነው የምትዘፍነው
ዜማው ራሱ አላለቅም። የሆነ ቦታ ቁርጥ ነው ያለው። በደንብ ለመዳኘትም ይመቻል።
በደንብ ተለማምዳ ግን ትምጣ። መልከ ግቡም ስለሆነች እንደ ስንት አስተያየት
ዛሬ ምነው መልክ አላየህም?
በአዲሱ ዓመት
አዲስ አበባ አሻሽሏል። ሶስተኛ ተወዳዳሪያችን።
እስቲ።
ወራሻት ፍቅር ይዤ በመዳፌ እንከራተታለው በደረቴ አቅፌ እንከተቀበለኝ ትዝታ ይሁን ትርፌ ያንተ ፍቅር ሸማ
ጥርሷ
እሷ እራሱ ታምራለች።
በልኬ ተሰርቶ ለሌላ አይመጥንም ባንተ ተለክቶ ያላንተ ይለበስ የሚመጥን ጠፍቶ የሚመጥን ጠፍቶ የሚመጥን ጠፍቶ ደህና ሁኜ ብሎኛል እንደማልሆን ሲያውቀው ልብ አልባ ደረቴን በእንባ ያጠመቀው አንተ ሰነበትኩ ርቄ ላርቀው ላርቀው።
ፈገግታዋ ደስ ይላል።
በእናታችሁ እድሉን ስጡኝ።
እሺ።
ስታምር ፈገግታዋ ሲያምር፣ መልኳ ሲያምር እና የአይን እንቅስቃሴዋስ ይሄን መድኃኒት የነበረብህ በእርግጥ አንተ ነህ።
ለመዝፈን ነው? አይ
ይቅርታ።
ቀደምሽኝ።
ጥሩ ሀሳብ ድምፅ አይደል
እንዳኝ ቁጭ ያልነው።
እንዴ ነገር ባይን ይገባል። መጀመሪያ ምንም ነገር እንዴ ተው እንጂ።
ግን የሚገርማችሁ ግን አሁን ይሄ ግጥም በጣም ልዩ ነውና የአሁን ዘፋኞች እንዲህ አይነት ግጥም ሲሰሙ አይቆጩም?
አሰራሩን ለማስረዳት ያህል
የሆነ እንዲህ አይነት በቃ ልብ የሚነካ ነገር እንትን አይሉም ማለት?
ይቆጫሉ። ለዛ ነው እንትን የሚያደርጉት ደግሞ የሚዘፍኑት ስለሚቆጩ ነው ደግሞ የሚዘፍኑት።
እ?
የድሮ የሚገርሙት
አዎ፣ ሰው ሲቆጨው እንደዛ ነው።
ድጋሚ
አዲስ አይፈጥርም።
የድሮ ግጥሞች እኮ በጣም ጥልቅ ናቸው።
በደንብ ግን የድምፅ ልምምድ ብታደርግ በደንብ አዎ፣ ጮክ እያለሽ ምናምን ግን ብትዘፍን የሆነው ነገር አላት።
ከዚህ የተሻለ እንዲሆን
ከዛ ውጭ ዜማ አትቀያየር፣ በጣም ፍጥነት አላት እና ዜማዎቹ የሚቀያየሩበት ቦታ ላይ አትቀያየርም። በቃ እንዳላለቀ
ያው እስካሁን ካየናቸው
እስካሁን ካየነው አትበል ስንታየው፣ ገና ብዙ ተወዳዳሪ አለ።
ስንታየውማ እንዲህ ይላል ትንሽ ቆይቶ ዛሬ እንዲህ አትልም።
በሚቀጥለው በነገራችን አይ
እሺ
እንዲህ ብለህ ነው
ማለት አይቀርም።
ከዛ በፊት ግን አድሜ ግን ዘፈን ዘፍኖ ያውቃል ማለት በአድሜ ድምጽ ጎራና ነውና ድምፁን መፈተሽ አላማራችሁ?
አሁን እንደዚህ ይላል።
በእሱ አይደለም ስበሳጭ ዘፈን መሰል ነገር አወጣል።
እስቲ ተበሳጭ።
እናበሳጭህ እንዴ?
አሁንስ አበሳሽ ምን ገብቶሻል?
አለው አይደል?
የድምፅ አልበዛም እንዴ አሁንስ ሲባል እኮ አሁን የሙዚቀኞች ሊተነትኑት ይችላሉ።
በጣም
አላበዛሽም እንዴ ሲሆን አለው ነገር
እንዴ ደግሞ
ቅላጼም አለው።
ይሆናል። አርፈ ቁጭ በል ሲሆን የራፕ የነሻባራንክ አይነት አርፈ ቁጭ በል ይሆናል።
ኧረ
አይ የነሻጊ አይነት
እሺ።
እየተቀባበላችሁ ነው ቤት ውስጥ ስትበሳጭ
ምን
ከራሱ ጋር
ይቆማል። እቃ ይወረወራል፣ ወዲያው ይቆማል።
የሙዚቃ መሳሪያ ነው እሱ።
አዎ፣ እሱ ነው ወዲያው instrument ይሆናል።
ምን አይነት ድምጽ ይወጣል መጨረሻው ላይ?
ወይኔ
ነፍሴን ካዳንኩ በኋላ ብሰማው መሰለሽ?
መጨረሻ ላይ ትዘፍናል።
ሀገርና ደጅ ሩቅ የመሰለኝ እንደ ወፍ እንግዳ ያብሰለሰሉ
ስማም ከባድ ዘፈን የመረጠችው።
ጋደም ብዬ ሊያት
እንዴት ይመቻል?
ምንም
ካልሆንክ የኔ ዕጣ ልቤ እንደሚቀጣ
ሌላ ዘፈን ብትመርጥ ጥሩ ነበር። ይሄ ዘፈን የእውነት በጣም ከባድ ዘፈን ነው።
ይሄ ወደ መኝታ stage ነው የምትሰሚው። ይሄን ወዲያው
አይ ኧረ በጣም ከባድ ዘፈን ነው።
እንዲያዘን ብለህ
በቃ መጨረሻ ጥበቡን ያሳየበት ዘፈን ነው።
ወይ ምጣ ወይ ልምጣ ነው። ማንም አይመጣም፣ እሷም አትመጣም፣ እኛም አንመጣም።
አንቺም አትመጭም፣ እኛም አንቺም አትደውይም፣ እኛም አንደውይም።
ምናልባት ሌላ ዘፈን ብትመርጥ ኖሮ ትንሽ የመጫወት አቅም ሊኖራት ይችላል። ትንሽ ትንሽ ተፈጥሯል።
ደግመን
የሆነ የልጅነት ድምጽ ነው፣ ግን የልጅነት ድምጽ ነው እና ሊለወጥም ይችላል ጊዜ በኋላ። አሁን ባለው ሁኔታ ግን ዘፈኑም ከባድ ነው።
ታለንቷን ላለማቀጨጭ ግን አንዴ እናጨብጭብላ ዝም ብለን
ለተሳትፎ እኮ እናጨበጭባለን።
ተሳትፎ finally ሰብሰብ አድርገን
ጋራው ሸንተረሮ ጋርዶኝ ፍቅርሽም ተቀምጦ ከልቤ ሳይወጣ እሳቱ ነደደ ልቤን አቃጠለው። አንቺ ካልወደድሽው ፍቅርሽን ከልክዩ። ነካታል ነካታል ይወዳል ፍቅርሽ ለእኔ ብሎሽ እንደው መቼም አላጣሽ። መጀመሪያ ወደሽ አሁን ከጠላሽኝ ሰዎች እንዳይሰሙሽ በሚስጥር ቅበር።
ልጁ በጣም ጎበዝ ልጅ ነው። በእኔ አስተያየት
ጎበዝ ነው።
ኧረ እኔም ከአቅሜ
ጎበዝ ነው። በደንብ practice ቢያደርግ በጣም አሪፍ ድምፃዊ ይሆናል። ግን እኔ
ግጥሞቹ አዎ።
ለምንድን ነው ማንቀናው?
በድብቅ
በበፊቱ ይቅርታ አድርጉልኝ። እኔ እንግዲህ ከበሮ በሰው እጅ ያምር ነው። እኔ እንዲህ ስራ ብትለኝ ላልሰራ እችላለሁ። ግን ለምንድን ነው ማንቀናው? በቃ እንዲህ አይነት ግጥም ሲሆን እንደምንም ብለን ለምንድን ነው የሚጠጋ ነገር? አሁን በዘመናችን አሁን ቴዲ አፍሮ እንግዲህ አንዱ ሊጠቀስ የሚችል ነው። ሌሎቹም አሉ በእርግጥ ግን ልክ እንደዛ አሁን ምሳሌ ተቀምጧል። ለዚህኛው ትውልድ ደግሞ ቴዲ አፍሮን የመሰለ ምሳሌ ተቀምጧልና
በዘመን ሂደት እየሳሳ እየሳሳ የመምጣት ነገር አለ። በነገራችን ላይ አሁንም አንዳንድ ግጥሞች አሉ ስንሰማቸው የሚያስደነግጡ በጣም ቦምብ ቦምብ የሆነ ግጥም የሚጽፉ ልጆች አሉ እና እንዳልከው ያስቀናል።
አሉ በደንብ።
ያው እነኛን ጊዜ ሊያስታውስ የሚችል at least ሊቀራረብ የሚችል የሙዚቃ ግጥም የሚጽፉ ደራሲዎች ቢበዙልን ደስ ይለናል፣ እንመኛለንም። ግን ወደ አሁኑ ድምፃዊ ስንመጣ በጣም አሪፍ ነው።
ጎበዝ ነው።
እንደኔ እይታ ግን የሆነ አንዳንድ ቦታ ላይ ዜማውን ወደ ራሱ ሲወስድ መዝጊያዎቹ ጋር ሲዘጋቸው ምናምን የተወሰኑ ችግሮች ያሉበት ይመስለኛል።
ከ rhythm በሙያዊ ቋንቋ እሷም ተንሸራተተ እንላለን።
አይ፣ እንደ አድማጭ። እሺ አዳለጦ ምን
ተይ በአዲስ ዓመት አዎ፣ ከዚህ ከደረጃ ተንሸራተሽ አጉል እንዳትሆኝ ስትወጪ።
ከ pitch ወጣ እንላለን።
ከዛ ውጭ ግን በጣም ጎበዝ ነው።
አዎ፣ በጣም ደስ ይላል።
ቃናው ደስ ይላል።
ግጥሙንም እንድንሰማው አድርጎናል።
በደንብ።
ጥርት አድርጎ ነው እያንዳንዷን መርገጫ የዘፈነው።
እኔ
ስላለው እኮ ነው እኔ ዘፍኖ አሰማውም አድሜ ታውቃለህ ግጥሙ።
የባለሙያ
አንተ የንግግር ድምፅ ነው ያለክ። እሺ።
አውራ ስንቴ ለምን አንተ እስከምዘፍን እኛ እዚህ ምን እንሰራለን?
አንተ በቃ እሁድን አንድ ላይ የመምራት ድምፅ ነው ያለህ። የዘመን አትሆንም። እኔ ግን ከቆይታ በኋላ ያሬድ ትምህርት ቤት ታገኙኛላችሁ። እሺ።
ስትማሪ ስታስተምሪ?
በፈረቃ ስማር እነዚህን ሁሉ ለመዳኘት እኔ አሁን አቅሜ እየፈቀደ ስላልሆነ ወይ ራሴን አገላለሁ ከዚህ እንትን ከዳኝነት
አታስቢ። ከዳኝነቱ።
ነው የምትገቢው?
ማለት አዎ፣ ለዳኝነት የሙዚቃ እውቀቴ እንዲበለጽግ እንዲያድግ።
አታስቢኛ። ጉምቱ ጉምቱ ባለሙያዎች በጣም ጎበዝ ልጅ ነው ያሁኑ።
ኧረ ልክ ነች፣ ትሄዳለች።
ወደ ቀጣዩ ተወዳዳሪ ነው። እናቴ እናቴ ኑሪልኝ፣ እናቴ ኑሪልኝ። የእንትና ዘፈን
ማን ነው?
አንቺ ነሽ የሄኖክ አበበ።
እሸሸው እሸሸው።
እማን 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 እናቴ እናቴ ውይ የኔ አባት ሽሩሩ እናቴ ሽሩሩ።
እኔ ንጉስዬ አንተ ራሱ ማማርህ።
በደንብ አጥንቶ በደንብ ይዞ።
ህፃናት ግን የሚገርመኝ ነገር ግጥም አይዘሉም።
ጎበዞች
ፍላጎቱ አሁን ይህንን አጥንቶ ለመዝፈን ፍላጎቱ ይገርማል።
በጣም።
Plus ደግሞ እድሜ እንትኑ ግጥሙ ጠንካራ ነው እና እሱን ሁሉ መያዝ ችሏል እና
አሁን አዎ የዘመኑን አንድ ብለን ደግሞ ለመጥቀስ
ከሱ ለመያዝ ለብቻው ግን ጭብጨባ አያሻውም።
ደግሞ
ዘፈን አመራረጡ እናቱ
በጣም ደስ ይላል።
አንደበት ሁሌ አንደኛ ነው። አንደኛ ሰጥቼዋለሁ።
በጣም።
እንደሚሰማ
የቅድሟ
አንደኛ ሰጥቶታል። ኧረ እኔም እናቴ ከ1 እስከ 10 ሰጥቻለሁ።
የሚያድግ ልጅ አይጥላህ ብለናል።
አዎ፣ እንዳይቀረጥፍሽ።
ስለዚህ
ይጠላኛል አንደኛ።
ቀጣይ አይደል?
እውነት ነው ይጠላኛል። ወደ ቀጣይ። ደውል ተደወለ።
ቁርሴ በልቼ እሄዳለሁ።
መልካም ሙቀት።
የኔ ልጅ
ህጻናት አልተቻሉ።
መካ ሙቀት ከበያል ጌታ።
ያምራል በጣም።
ፊተኛ ጥቤ።
ከበያለ የመጨረሻው።
በጣም በጣም ደስ
አድሜ ተናደ ትጨርሰዋለህ ሙዚቃውን ወይስ የምታወጣውን ቅላጼ?
የትኛው?
ዘፍናለሁ ብለህ ነበር እኮ በስተመጨረሻ እኔ ነኝ የማሳያቸው እንዴት እንደሚዘፈን።
እኔ ዘፍናለሁ አልኩም። የዘፈኑን አይነት ነገርኳችሁ። ሳላቅ ዘፍናለሁ።
ይሄን የባለሙያውን ትችት ፍራቻ ነው ወይስ?
አይደለም፣ ሳላቅ ዘፍኛለሁ ብዬ ቅድም
በቃ ቤት ውስጥ ካሜራ ገጥመን አንተን ድምጽ ወደዚህ ወደ ህዝብ እናመጣዋለን።
በጣም እናመሰግናለን። የዛሬ ተወዳዳሪዎቻችን እንግዲህ የእኛንም ድምጽ የቤተሰቦቻችንንም ድምጽ ደምረን አሸናፊውን በሚመጣው እሁድ እንሸልማለን። አሁንም እንግዲህ ከስር በምናስቀምጠው ስልክ ቁጥር አቅም አለኝ፣ ማንጎራጎር መዝፈን እችላለሁ የምትሉ፣ እኛንም ደግሞ ማዝናናት የምትፈልጉ ራሳችሁን እየቀረጻችሁ ላኩልን። እኛ ደግሞ መልሰን እንዲህ ለዳኝነት በችሎት ፊት እናቀርባለን።
እናቀርባችኋለን።
በዳኝነታችን መቼም ቅር የሚሰኝ እንደማይኖር ተስፋ አደርጋለሁ።
ቅር አይሰኝም።
እኛ ከሙያ ሙዚቀኞች ሙዚቀኛ አይደለሁም።
አይደለንም።
ምናልባት ዝም ብዬ ቅር አሰኝቼ ቢሆን ደግሞ በአዲስ ዓመት ቅር እንዳይሰኝ።
ደስ ይላቸዋል ስንተራረብ። እንደውም I mean አሁን ስንቴ ቢዘፍን እንተርበዋለን አይደል?
እሱም አለ።
እኔ ቢዘፍን ትተርቡኛላችሁ፣ ሊያ ብትዘፍን እንደዛ so እንደ ቤተሰብ እንደ ጓደኛ
እንደዛ ነው።
እንደ ቤተሰብ ነው።
ከማየት እንደሆነ በደንብ ስለሚገባቸው
ዓላማውንም በተደጋጋሚ ገልጸነዋል።
ገልጸነዋል።
አንደኛ ነገር እንደ ቤተሰብ የምንዝናናበት የምንጨዋወትበት ነው።
Thank you.
ምክንያቱም ይሄ በትክክለኛው ዳኝነት ላይ ቢቀርብም ትክክል ያልሰራ ያው ቀልድ ነገር ጣል የተደረገ እንዲስተካከል መመከሩ አይቀርም። እንደገና ደግሞ ቅድም እንዳለው በጣም ጥሩ የሚሰሩ ልጆች እንደዚህ ሲመጡ ከኛ አቅም በላይ ሆኖ technical በሆነ መንገድ መዳኘት ሲያቅተን እንደ ባለፈው ሳምንት እንዲህ ብለን
እጅ ሰተን እንወጣለን።
Refer እንጽፋለን።
ፋይሉን ዘግተን ወደ መዝገብ ቤት
በዛ ላይ ስንቴ አንተ ከቤተሰብ ጋር ስትጫወት አትመርጥም አይደል?
አዎ።
የትኛው ላይ በቃ እንደ ቤተሰብ ነው። እሁድን አንድ ላይ የቤተሰብ ጊዜ ነው የምናሳልፈው እና ከቤተሰቦቻቸው ጋር ከቤተሰቦቻችን ጋር እንደምንጫወት ነው የምንቆጥረው እና በዛ አይነት መንፈስ የተዘጋጀ ነው። አሁንም ላኩልን፣ እንዝናናለን፣ እንጫወታለን። ባለችን ደግሞ ጥቂት አቅም እንዳኛለን።
ግማሹ ቅርቅር ያለው ደግሞ በ VAR ማሳየት ይችላል።
በ VAR።
ይግባኝ።
ይግባኝ።
የመጣው።